السلام عليكم ورحمة الله وبركاته። ደህና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት እንግዲህ ምሳሌ ክፍል 10 ተለቋል ማለት ነው። ምን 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 ተከሰተ ካላችሁኝ አብራችሁ ቆዩ። Like፣ share፣ subscribe ማድረግ አበረታቱኝ። ላይ ወደ 5000 ሀባይቦቼ ገፍተር አድርጉኝ እስኪ አበረታቱ ውዶቼ እላችኋለሁኝ። እና እንግዲህ ማህሌት በፖሊስ ተያዘች። እንግዲህ ትናንትና እንዳየነው ማለት ነው በክፍል 9 እንደተለቀቀው ማህሌት ወዬ ያሴረችው ሴራ እንግዲህ ምሳሌ በቁጥጥር ስር ውላለች ማለት ነው። ታግታ ነው ያለችው። ከዛም በኋላ ያገቷ ሰዎች ምሳሌን እንግዲህ እየጠየቋን ነበር። አባትሽ እንዴት ያለ ሰው ነው? በጣም ኃይለኛ ነው እንዴ ወይንስ ምንድን ነው የሚሰራው አሏት ማለት ነው። ከዛ ምሳሌ አይ ስለ አባቴ ልነግርህ አልፈልግም፣ ነገር ግን አባቴ ካገኛችሁ አይለቃችሁም አላያቸው ማለት ነው። ነገር ግን ሊሰማት ያልፈለገው ያገታ ሰውዬ ማለት ነው። ኧረ አታስቂኝ፣ ዝም ብለሽ አሁን ተቀመጪ እና ለአንቺ በጣም ነው የምናስብልሽ ከአባትሽ በላይ፣ አንቺ ደግሞ ልጅ ነሽ፣ ቀስ በይ እና ምንም ማለት አይደለም፣ እኛ ያው አንቺን ያገተሽ ለሌላ አይደለም ለገንዘብ ነው አላት ማለት ነው። እና እንግዲህ እንደዛ ብሎት አስራትና ትቷት ሄደ ማለት ነው። እንግዲህ ወደ ቤት ሲመለስ ብሩኬ ማለት ነው ወደ ቤት ተመለሰ። ወደ ቤት ሲመለስ እንግዲህ ቅድስትን አገኛት ማለት ነው። ቅድስት በጣም ፈርታለች፣ በጣም እየተንቀጠቀጠች ነው። እንግዲህ ከመሀሌት እገታ፣ ከመሀሌት ድብደባ አነቀቻት፣ ምን አረገቻት። ከዛም በኋላ በህይወት አለ ተርፋለች ማለት ነው። ነገር ግን ሲመጣ ብሩኬ የት እንደምትገባ ጨነቃት። በቃ ሀደራዋን የበላች መሰላት እና በጣም ተጨነቀች። ነገር ግን አንድ ነገር አስታወሰች። ያ ልጅ አንብቢልኝ ብሎ ወረቀት ሰጥቶኝ የሆነ ነገር አድርጎኛል አይደለ ብላ ከዛም ነቃች ማለት ነው። ከዛም በኋላ የሆነውን ነገር ለብሩኬ ነገረችው። እንደዚህ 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 ሁኔ ነበር ስትለው ቀጥታ ወደ መሀሌ ዞረና አንቺ አንቺ ውሻ፣ አንቺ ሸይጣን ልጄ የት ናት አላት። እንግዲህ ተረጋጋ ተረጋጋ ብሩኬ ተረጋጋ ብሩክ ተረጋጋ አለችው ማለት ነው ማህሌት። ነገር ግን ሊሰማት አልፈለገም። ቀስ ብሎ እንደው እጁን ቀስ አደረገና አንገቷን ንቅ አደረገና ተናገሪ ነው ምልሽ ልጄ የት ናት? ልጅ ምሳሌ የት ናት አላት ማለት ነው። እንግዲህ አስለፈለፋት። ከዛም በኋላ አልተሳካላትም። አያችሁ አንዳንድ ጊዜ የጓደኛን የምትሰሙ ከሆነ የሌላ ሰው ወሬ የምትሰሙ ከሆነ ከአላማችሁም ሆነ ከሁሉም ነገር ትደናቀፋላችሁ። እኔ ከማህሌት የተማርኩት ያንን ነገር ነው። ጓደኛ ለምብላችሁ ህይወታችሁን አታበላሹ ማለት ነው። ከዛም በኋላ እንግዲህ በቃ እንቅ አድርጎ ሲጥል ያደርጋት ሲል እንግዲህ ሁሉ ነገር ለፈለፈች ማለት ነው። አወራችሁ አያችሁ፣ እንደዛ ነው የተከሰተው ማለት ነው። እና እንግዲህ ጓደኛዋንም አሳልፋ ልትሸጣት እንደሆነ እንግዲህ ነውሮ እንዳያወጣባት የረቅት ፎቶ እንደያዘባት ስለነገራት ማለት ነው። ያንን እንዳያወጣባት እንግዲህ ጓደኛዋን አሳልፋ ልትሸጣት ነበር ማለት ነው። ነገር ግን ከዛ በፊት ብሩኬ ነቅጦባታል እና ልጄ የት ነው ያለችው? ልጄ ያለችበትን ተናገሪ እያለ አስፈራራልኝ ማለት ነው። አስፈራራት አስፈራራት፣ አስጨነቃት። አሁን እንግዲህ ወደ እስር ቤት ትወረወርና ትበሰብሳለች። ልጅቱም በሰላም ትወጣለች። ያው አባቷ እንግዲህ ፈልጎ ያገኛታል፣ ትናገራለች። እና ምን ተማራችሁ ከዚህ? እኔ በጣም የገረመኝ ነገር አንዳንድ ሰዎች የኛ ይሁንልን እንጂ የሌሎቹ ህይወት ይጨልም ብለው የሚጓጉና የሚገሰግሱ በጣም ነፌ ሰዎች አሉ። ነገር ግን አይሳካላቸውም። እኔ ከማህሌት የተማርኩት ያ ነገር ነው። የሰው ፈላጊ የራሱን ያጣል ይላል ማለት ነው። እናንተስ ምን ተማራችሁ? አባይ ምን አያችሁ? እና ብሩኬ ሚስኪኑ አባት ማለት ነው ከልጁ ተነጥሎ ማደርና መዋል የማይችለው ከትምህርት ቤት እስከምትመጣ የሚናፍቀው አባቷ፣ እንደዚሁ ምሳሌ ደግሞ የአባቷን እጅ መጉረስ የለመደችው እሱ ከሌለ ቁርስ ሆነ ምሳ እራት መብላት የማትችለው ልጅ እንግዲህ በሰው እጅ ነው ያለችው ማለት ነው። አቺ ከበላሽ ብይ ምግቡን አላት። አይ የኔ አባቴ ካልመጣ አልበላም ብላ ስታብስከስክ በይልቅ ላንቺ አስበን ነው አይዞሽ አንቺን ምንም እንደማናደርግሽ ታውቂያለሽ አላት ማለት ነው። ስለዚህ አሁን እንግዲህ ማህሌት ስለተናቀች ላከፍላቸው ትችላለች ብሩ ማለት ነው። ስለዚህ ቀጥታ አባትየው ጋር ትገናኛለች። ከዛ የሚፈልጉትን ነገር ሊያደርግላቸው ይችላል። ልጁን በሰላም ያገኛታል። ነገር ግን የማህሌት መጨረሻ እሰቡት ምን ላይ እንደወደቀች ማለት ነው። የኔ የተማርኩት ነገር ይሄ ነው። በቃ የሰው ነገር አትፈልጉ፣ ባላችሁ ነገር ተብቃቁ። እሱ አሁን ማለት ነው ምናልባች ልጅቱ ስታከም ያለው ነገር ሲሸጥ ብላ በነበር ማለት ነው በሰላም ትኖር ነበር ከብሩኬ ጋር ምንም የሚያሳጣት ነገር የለም። ነገር ግን ልጅቱ እንድትሞት እንጂ እንድትድን አትፈልግም። በመርዝ አለች፣ አልተሳካላትም። አሁን ደግሞ ያሳገተቻት እንግዲህ እንድትሞትና 8 ቀን ከቆየች መድኃኒቱን ካልዋጠች ትሞታለች ብላ ስላሰበች ነበር። ነገር ግን ልታስመስል የፈለገችው ነገር ሁሉ አልተሳካላትም ማለት ነው። ብሩኬ በጣም ነቅቶባታል። ለማስመሰል ብላ እንግዲህ ቅድስትን በጥፊ ጠፍጥፋት ነበር አደለ? የልጄን የት አደረሽ ብላ አስጨንቃታል ነበር አደለ? ነገር ግን አይሳካላትም ማለት ነው። እንዳያችሁት ሊሳካላት አልቻለም። ምክንያቱም ምንም ቢሆን ምንም ቢሆን የድሃ እንባና የምስኪን እንባ መልሶም ቀላልሶ እዛው ነው የሚጥላቸው ማለት ነው። ከአንድ ቦታ አንድ ቦታ መንቀሳቀስ አትችሉም። በእሷ ቤት ንብረት እካፈላለሁ እከብራለሁኝ እሱ ምን አገባኝ ብላ ነበር። ለፍቅር ብላ ሳይሆን እሱ ለገንዘብ ብላ ነበር የቀረበችው። ነገር ግን አልተሳካላትም። የብሩኬ ጓደኛም ቢሆን በጣም ነው የተጫወተባት። ስለዚህ ወደፊት የት አባቷ ትደርሳለች፣ የትስ ትወርቃለች ብሎ ስለሚያስብ ሲከፋትም ወደ እሱ ነው የምትሄደው። ምክንያቱም እንዲናደር ብሩኬ ብላ ስለምታስብ ነው። ነገር ግን ሊጎዳ ስለፈለገ ነው የብሩኬ ጓደኛ እሱ ጋር እንድትቆይ ያደረጋት ማለት ነው። አሁን ጭራሽ ወጥመድ ውስጥ ገብታለች ማለት ነው። እህቷን አሳልፋ ካልሰጠች እንደሚያዋርዳትና ከባሏ ጋር እንደሚያጣላት ሁሉ ነገር እንደሚነግረው ነግሯታል ማለት ነው። እንግዲህ ሀብታሞች እንዴት ብለው ሀብታም እንደሚሆኑ እንድታቅ ያደረጋት ይመስለኛል ማለት ነው። አንዳንድ ሰዎች አፋቸው ጨዋ ሆኖ ውስጣቸው ሾህ የሆነ ሰዎች እንዳሉ ሁሉ በቃ የብሩክ ጓደኛ እኔ የተማርኩት ነገር ከሱ ነው። ሀቀኛና ደግሞ ጠንካራ ሰራተኛ በቃ ለስራቸው ታማኝ የሆኑ ሰራተኛ እንዳሉ ያየሁት ደግሞ በቅድስት ነው። ቅድስት እንግዲህ አልበገሬ ብላ ለእውነት የቆመች ልጅ ናት። በቃ ሁሉን ነገር ታውቃለች። ነገር ግን ስራ ነውና ደፋ ብላ እየተሰደበች እየተተፋባትና እየተረገጠች መስራትን ወዳው ሳይሆን ተገዳ እየሰራች ያለችው ቅድስት እንግዲህ ብዙ ነገር ደርሶባታል። ልትገላት ብላ ራሷን አድናለች። አሁን ደግሞ መድኃኒት አንትን ብሎ አደንዝዟት ማለት ነው። የሰው ልጅ አሰረቀች። ያ የሆነው እንግዲህ ከአቅሟ በላይ ስለሆነ እንጂ ወዳና ፈቅዳ እንዳልሆነ ብሩክም ይገባዋል ብዬ አስባለሁኝ። እና ወደፊት እንግዲህ ብሩክና ቅድስት ይጋባሉ ብዬ በተስፋ እየጠበኩኝ ነው። እናንተስ ብትሆኑ እንዴት አያችሁት? ቅድስትና ብሩክ አንድ ቀን አብረው እንደሚሆኑ ተስፋ እናደርጋለን። ምክንያቱም ምሳሌ በጣም ነው የምትወዳት። እንደዛ ያ ልጅ ሊያግታቸው መስመር ሲያስታቸው እኳ ራሱ በጣም ነቅታ ነበረ። ቅድስትዬ የምንሄድበት መንገድ እኮ በጣም የተሳሳተ ነው። ቅድስት አይናር እያርን ያለነው በእኛ መውጫ አይደለም፣ መስመር ስተና ስትላት ጭራሽ መድኃኒቱ እየሰራ ስለነበረ ልታውቅ አልቻለችም። ከዛም መኪናው ከሄደ በኋላ ነው ማለት ነው የነቃችው። ያ የሆነበት ምክንያት ታውቃላችሁ? እንግዲህ ቅድስት ማለት ነው በጣም ጫና ደርሶባታል ማለት ነው። ተደርድራ ነበረ፣ ነገር ግን አልተሳካላትም እና ሸወዳት እንጂ ልጅቱን ጠልታት አይደለም። ቅድስትዬ አትስሚኝም ነበር አለች ምሳሌ። ያ ሁሉ እንደዛ ስትላት የነበረው በጣም ፍቅር እንዳላት እሷ እንደምትወዳት ትረዳለች ማለት ነው። ለዛም ነው እናቴ ነሽ ብላ የምታስባት ማለት ነው። እናቴ ትሆነኛለች ብላ የምትስላት ሁልጊዜ ማለት ነው። እና ያ ሁሉ የሆነው በቃ በቅድስት ጥንካሬ ነበረ። ነገር ግን አልተሳካላትም እና እጅ ላይ ወደቀች ማለት ነው። ውድና የተከበሯቸው የቻናል ቤተሰቦች like፣ share፣ subscribe ማድረግ አበረታቱ። በሌላ ቪዲዮ ውስጥ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።